የደቡብ የኢትዮጵያ ክልላዊ መንግስት በተለያዩ የክልሉ ከተሞች መሬቶችን በህገወጥ መንገድ ለሰዎች አድለዋል ወይንም ሸጠዋል፣ ህገወጥ ግንባታዎችን ፈቅደዋል ባላቸው 42 ባለስልጣናትና ባለሙያዎች ላይ አስተዳደራዊና ፖለቲካዊ እርምጃ መውሰዱን አስታወቀ። ሐዋሳ ላይ በተሰየመው የከተሞች ልማት መድረክ በተባለ ስብሰባ ላይ እንደተገለጠው እርምጃ ከተወሰደባቸው ባለስልጣናትና ባለሙያዎች መካከል ዘጠኙ በክልሉ የተለያዩ ከተሞች የመሬት ልማት ኃላፊዎች ሲሆኑ የተቀሩት የዞን የከተማ ልማትና የማዘጋጃ ቤት ሹማምንትና ባለሙያዎች ነበሩ ተብሏል። የደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ የበጀት ዝግጅት ጉዳይ ኃላፊ አቶ አወቀ ቢያዝን ለዲደብሊው እንደገለጹት ከጥፋተኞቹ ገሚሱ ከስራ ተባረዋል፣ የተቀሩት ከስልጣን ሲነሱ፣ ሌሎቹ ደግሞ በፍርድ ቤት ተከሰዋል። የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው በመስተዳድራቸው ህገወጥ አሰራርና ሙስና መሰራፋቱን አምነዋል። እርምጃ የተወሰደባቸው ሹማምንት አላግባብ አድለውታል በተባሉ ስፍራዎች የተገነቡ 2499 ቤቶችና ተቋማትን ፈርሰዋል። እርምጃ የተወሰደባቸው ባለስልጣናትና ባለሙያዎች በተለይ በጋሞ፣ በደቡብ ኦሞ፣ በከምባታ ጠምባሮ ዞኖች ያልተሰሩ የመሰረተ ልማት አውታሮችን እንደተሰሩ በማስመሰል በሚሊዮን የሚቆጠር ብር ማጭበርበራቸውንም አቶ አወቀ በማስረጃ ተረጋግጧል ብለዋል። የደቡብ ክልል የሥነ ምግባርና የጸረ ሙስና ኮሚሽን በቅርቡ ይፋ ባደረገው ጥናት በክልሉ በተለይ በመሬት አስተዳደር ላይ ከፍተኛ ሙስና እንደሚፈጸም ማጋለጡ ይታወሳል።